Wholesaling ማለት በአጭሩ ብዙ ሳይንዛዛ property off market ወይም on market። Off market ማለት listing MLS ላይ ወይ Zillow ወይ ምናምን ላይ የሌለ፣ ዝም ብሎ drive around ስታደርጉ አግኝታችሁ የሆነ property like rehab የሚያስፈልገው ከሆነ፣ ለምሳሌ rehab በደንብ ይደረግና after ARV, after rehab value 300,000 ቢሆን ለምሳሌ፣ ይሄ ግን መታደስ ስለሚያስፈልገው let's say ከ owner ኡ ጋር skip trace አድርጋችሁ አድራሻችሁን owner ኡን አግኝታችሁ በ100,000 ተስማማችሁ እንበል። ያን 100,000 ኮንትራት ብቻ ነው የምታስፈርሙት። Maybe 500 ብር ወይ 1,000 ብር earnest money EMD ታስቀምጡና እሱም መንገድ አለው ያለ እናንተ ብር የሚሰራበት። Anyways በ100,000 ትስማማላችሁ። ከዛ የሆነ end buyer ፈልጋችሁ platform ኦች አሉ እንደ Investor Lift ምናምን የመሳሰሉ፣ እነሱ ላይ ታረጉና እኛ Facebook group ም አለን፣ እዛ ላይ ያንን property ታስተዋውቁና በ120,000 ብር አዲስ buyer አገኛችሁ እንበል። ያንን በ100,000 ያስፈረማችሁትን ኮንትራት በ120,000 ብር assign ታደርጉታላችሁ፣ ለዛኛው ሰውዬ assign ታደርጉለታላችሁ። እሱ በ120,000 ብር ይገዛዋል ማለት ነው። ግን ያየዋል እናንተ በ100,000 እንደሆነ የገዛችሁት፣ 20,000 wholesale fee ያችሁ ነው። He doesn't mind። እሱ ደግሞ አድሶ more ይሸጠዋል 300 ምናምን። So that's assign contract ይባላል። Double closing ማለት instead ለምሳሌ let's say ከ20 ሺህ ለምሳሌ 80 ሺህ ብር ነው wholesale fee ያችሁ። እናንተ 100,000 አግኝታችሁ 80 ሺህ አተርፋችሁ በጣም valuable አሪፍ deal አገኛችሁ በል። ስለዚህ 180 ሺህ ብር ለሰውየው assign ካረጋችሁ ችግር ይፈጥራል። ለምን? Now ሊያየው ነው፣ እናንተ 100 ገዝታችሁ 180 ልትሸጡት ነው። ስለዚህ አንዳንዴ አንዳንድ buyer emotion እንትን ሊሆን ይችላል፣ እንዴ ከኔ በላይ ሊሰራ ነው ምናምን። ስለዚህ anytime ከ10 ወይ ከ20 ሺህ ብር በላይ ከሆነ እኛ we do double close። Double close ማለት ምን ማለት ነው? መጀመሪያ እኛ ከ seller ኡ እንገዛዋለን በ100,000 ብር። ከዛ same day ወይ the next day እኛ ከገዛነው በኋላ በ100,000 ብር በ180 ሺህ ደግሞ እንሸጠዋለን። That means አዲሱ ገዢ የኛውን transaction ኑን አያየውም ማለት ነው። እኛ በ100 እንደገዛነው አያውቅም። እሱ የሚያውቀው 180 ሺህ እንደሚገዛው ብቻ ነው። That's እሱ double closing ይባላል። እኔ አሁን እዚህኛው ላይ ብዙ focus አናረግም because foreclosure ነው የምንሰራው። ግን አንዳንዴ እንደዛ የምናደርግበት አለ። አሁን ሺካጎ እንደዛ አድርገናል። Double closing Belmont እና Southport 1322 Belmont እንደዚህ አይነት property በአሪፍ ዋጋ አግኝተን 290 ሺህ ብር ምንም ሳናረግ አጸድተን ብቻ wholesale double close ግን ያው 460 ሺህ በጣም ብዙ ስለነበረ profit ኡ double close ነው ያደረግነው እንዳያየው ገዢው ማለት ነው። 290 ገዛ ነው፣ 460 ሺህ አየር ባየር ገዛው። That's called double close ይባላል። ለዚህም transactional funding የሚባሉ አሉ። ብር ማግኘት ይቻላል። ቀላል ነው። Anyways በአጭሩ ይሄን ይመስላል difference between wholesale እና double close፣ assignment እና double close።